ለወያኔ ዘግናኝ ሰቅጣጭ ድርጊት መቀጠል በተለይ የቤተ ክርስቲያን አባቶች ያበረከቱት አስተዋጽኦ እንዲህ በቀላሉ የሚታይ አይደለም። አሁንም ይህን ሰይጣናዊ ሥርዓት ከማውገዝ ይልቅ ሕዝብን እየኮነኑ የነገ አገር ተረካቢ ትውልድን እያወገዙ አሉ። ለሥርዓቱ አርፋችሁ በባርነት ተገዙ የሚለው ስብከታቸውን ለመደስኮር የተነሱ፣ ለነጻነት ቀንዲል አትሁኑ፣ ለእውነት አትሟገቱ፣ ፍትሕን አትጠይቁ፣ ሌብነት ሲነግስ ውሸት በጋዜጣ በቴሌቪዥን መስኮት ሳይቀር በሬዲዮ ሲታወጅ አሜን ብላችሁ ተቀበሉ የሚሉ የእምነት አባቶች ለወያኔ ጸያፍ ሥርዓት መሳካት ግዙፉን ሚና እየተጫወቱ ይገኛሉ። የወያኔን ጥይት ሸሽተው 4 ኪሎ በሚገኘው የቅድስት ማርያም ቤተ ክርስቲያን የተጠለሉ ወጣት ተማሪዎችን ጠመንጃ ለታጠቁና ደም ለጠማቸው የአጋዚ ሰራዊት አሳልፈው የሰጧቸው፣ በእስጢፋኖስ፣ በሥላሴ፣ በዮሐንስ አምደ ምሕረት ነፍስ ማስጠፋትና ምዕመናንን ማስደብደብ ኃጢአት እንዳልሆነ ደፍረው የገለጡ፣ ለእውነት ሳይሆን ለሾማቸው ያደሩ አባቶች ሥራቸው አሁን ድረስ እያሸማቀቀን ይገኛል። የሃይማኖት ድርጅቶች በፖለቲካ ተዘፍቀው የእግዚአብሔርን መንገድ ዘንግተው ሕዝቦችን ሲገስጹና በጣት የማይሞሉ ጥቂት ገዢዎች ከፍ ከፍ ሲያደርጉ እንሰማለን። አልፎ ተርፎ የሕፃናት ደም ሲያፈሱ ላለፉት 25 ዓመታት የተመለከቱት የእምነት አባቶች ገዢውን ወያኔ ለማውገዝ ባለሥልጣናቱንም ለመገሰጽ አንደበታቸው ያልተከፈተው ለምንድን ነው? ምን ነው ልሳናቸው እምቢ አለ? ምን ነው እንደ ድሮው ጠበላቸውስ አልፈውሰን አለ? ከ16ኛው ክፍለ ዘመን ጀምሮ የነበረው የዋልድባ ገዳም በትራክተር ሲታረስ የትኛው መምህር የትኛው አባት ነው አምርሮ ስለዚህ ጉዳይ የተናገረው? ዓለማዊውን ዓለም ርቀው ቅጠልና ጥሬ እየበሉ ለሰራዊት ጌታ እግዚአብሔር ውዳሴና ጸሎት ብቻ በሚያሰሙበት በዛች መንደር ያሉ ባህታውያን በሳንጃ ሲተረተሩና ከገደል ላይ ሲገፈተሩ ከሕዝቡ በቀር የጮኸላቸው ማን ነው? የትኛውስ አባት ነው ይህን በአደባባይ ቆሞ የተናገረው? በየአጥቢያ ቤተ ክርስቲያኑ የተኮለኮሉ የበግ ለምድ የለበሱ ተኩላዎች ሰብአዊነትን የለበሱ ፍጡራን ሳይሆኑ ሌሎች ይሆኑ የሚል ጥርጣሬ አስከትለዋል። የኢትዮጵያ ኦርቶዶክስ አባቶች በእምነቱ ቀናኢ ከሆነው ሕዝብ ጋር ተገንጥለው ወዴት ይሆን ጉዟቸው? ታቦቱን ተሸክሞ ከጠላት ጋር የተፋለመው ሕዝብን እንዴት ለጠላት አሳልፈው ይሰጡታል? የእነ አቡነ ጴጥሮስ ሰማዕታት በኃይል የባዕዳንን ዓላማ ለሚያስፈጽሙ ሰይጣኖች አንገዛም ባይነት ነው። ይህ መንፈስ በእኛ አባቶች ዘንድ ጠፍቷል። በዚች መከራዋን በምታይ የኦርቶዶክስ እምነት መንበር ላይ ዙፋኑን ወርሰው በውጭም ሆነ በአገር ቤት ዛሬም እየተገተጉንና እምነቷን እየሸረሸሩ ለማጥፋት የተጋ ትግል መያዛቸው እንረዳለን። እግዚአብሔር ማለት ሕዝብ ነው። ሕዝብ ተቆጣ ማለት እግዚአብሔር ተቆጣ ማለት እንደሆነ ግን ያላስተዋሉት እኒህ አባቶች ፍርድ ሲጣመም፣ ፍትሕ በሕዝብ ላይ ሲዛባ እግዚአብሔር ራሱ ያዝናል። ይህ ቃል ከእነርሱ አእምሮ ውስጥ እንዴት ይሰወራል? እውነትን፣ ግፍን፣ በደልን፣ መንከራተትን፣ መበደልን፣ መራብን፣ መጠማትን፣ ፍትሕን፣ ነጻነትን፣ እኩልነትን በሀገራችን ውስጥ አጥተን ለግፈኞችና ለአምባገነን ኃይሎች የእምነት አባቶች ተገዙ የሚሉን ከሆነ የእነርሱን ቆብ ከአናታቸው ላይ ይውለቅ እንላለን። ካባቸው ይገለጥ። እነርሱ በአጥቢያ ቤተ ክርስቲያን ተኮልኩለው እምነትና ሕይወቷን የሚያጠፉ ናቸው እንላለን።